እንደሚሰማ ድምፅ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሸዋዬ ገጠር ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር ወላሂ አልሐምዱሊላህ ረቢል ዓለሚን። በመጀመሪያ ስሜን አስተዋውቃችኋለሁ። ፈቲያ አወል እባላለሁ። ተወልጄ ያደግኩት በአንኮበር መስመር ሀራምባ በምትባል ቀበሌ ውስጥ ነው ማለት ነው። እና አሁን በቅርቡ ነው ከሳዑዲ አረቢያ የገባሁት ማለት ነው። በተፈጠረው እዛ እንትንነት ሙሽኪላነት ማለት ነው። እና ውድ የሸዋ ዩቲዩብ ተከታታዮች አሁን አንዳንድ ነገሮችን ልነግራችሁ ነው፣ እስር ቤት ያሳለፍኩትን ማለት ነው። እና መጀመሪያ ኑሮን ለማሸነፍ ብዬ ወደ ዱባይ ነበረ የሄድኩት። ዱባይ ከሄድኩኝ በኋላ ነገሮቹ እንዳሰብኳቸው አልሆኑልኝም ማለት ነው። በጣም በጣም ያስጠላ ነበረ። በጣም ከባድ ነበሩ ማዳሞቼ ማለት ነው። ተመልሼ መጣሁኝ ማለት ነው። ተመልሼ ከመጣሁኝ በኋላ እዚህም በጣም አስጠላኝ። መስሪያም ብር ስላልሰራሁኝም በደንብ በቃ አማራጭ ወደ ስደት ነበር ያደረኩት። ከዛ በኋላ አማራጭ ስደት አድርጌ ወደ ስዑዲ ለመሄድ ወሰንን ከጓደኞቼ ጋር ስዑድ አረቢያ ለመሄድ ወሰንን። ላዩን ዝግ ስለነበረ በባህር ነው ለመሄድ የወሰነው። በባህር በጣም ከባድ ነው። በጣም በቃ ያስፈራል። እኔ በባህር ሲሉ ለወንዶች ልጆች ራሱ በጣም ያስጠላኝ ነበር፣ እንኳን እኔ ሊሄድበት እና ቤተሰቦቼንም አላስፈቀድኩኝም። ቤተሰብ ሸዋሮቢት ልይ ብዬ በሄድኩበት እዛ ሸዋሮቢት ከሄድኩኝ በኋላ ለእናቴ ደውዬ ነገርኳት። እናቴም አይሆንም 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 አለችኝ። ነይ ልጄ በባህር መንገዱን አትችይውም ከባድ ነው ብላ ስትለኝ እኔ መስሜ ጥል ስለነበረ አይ እሄዳለሁኝ አልኩኝ። በቃ እሄዳለሁኝ እሄዳለሁኝ ብዬ ወሰንኩኝ። ለአባቴም አልነገርኩትም። በቃ ከዛ ወደ መንገድ ቀጠልን ማለት ነው። መንገድ ከጀመርን በኋላ እያልን እያልን እንትና ገባን፣ ይመን ገባን። ይመን ከገባን በኋላ ብዙም አልተሰቃየንም። ይመን ውስጥ ብዙም አልቆየንም። ባህሩ በጣም ያስፈራ ነበር፣ በጣም ይከብድ ነበር። More ለሴት ልጅም ሆነ ለወንድ ልጅ የባህር መንገድ በጣም ከባድ ነው፣ በጣም ሲበዛ ማለት ነው። እና አመራን ሄድን። ይመንም ብዙ ጊዜ አልተቀመጥንም። መዳረሻችንን አራጎ አደረግን። እንግዲህ አራጎ ማለት ሰዎች የሚሰበሰቡበት ቦታ ማለት ነው። ሁሉም በየደላላቸው የሚሄዱበት ቦታ ማለት ነው። ከዛ አራጎ ከገባን በኋላ አንድ ቀን ካስደረን በኋላ ወደ ሳዑዲ ነው ጉዞ የምታደርገው። አንድ ቀን ስንሄድ መለሱን። በጣም ሀራ እንትኖች ጥይት ተኩሰው ማለት ነው። ያኔ ሲተኩሱብን በጣም ሮጥን ስለነበረ የለበስነው ጫማ እግራችንን ፈጋግቶት ነበረ እና እኔም እግሬን በዛም በሰዓቱ መሀል ጣቶቼ ላይ አውራ ጣቴ መካከል እንትን ቆሰለ ማለት ነው እግሬ። ከዛ በጣም ቆሰለ፣ በጣም እንትን አለኝ፣ አመመኝ። መንገዳችንን ቀጠልን ቀጠልን እና ሳቢያ ልንደርስ አካባቢ እኔ more በጉልበት በእግሬ መሄድ አቆምኩኝ ማለት ነው። ስብስብ አድርጎ ሁለቱንም እግሬን ያዘኝ። በጣም የአንደኛው እንትን በጣም እግሬን ጎዳኝ እና በጣም ሲያመኝ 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 ማልቀስ ጀመርኩኝ። በቃ ምንም ምክንያቱም በዛ በበረሃ ብዙ ሰዎች ሲቀሩ አይተናል። ብዙ ሰዎች ከኛ ጋር የሄዱ ብዙ ሰዎች መንገድ ላይ ሲደክሙ አይተናል። እኔም ከነዛ ወዲህ ከነዛዎቹ ጣፋንታ ሊደርሰኝ ነው ብዬ በጣም እያለቀስኩኝ ሳለ ወደ በቃ እዛ ጓደኞቼም ሙስሊሙም ክርስቲያኑም በጣም ሶፋ አለው፣ በጣም ፍቅር አለው። አይዞሽ አብሽሪ ነበር የሚሉኝ። በቃ በጣም እናዝልሻለን ሁሉ ነበር የሚሉኝ ማለት ነው፣ ያበረታቱኝ ነበር። እኔም በዛን ሰዓት በጣም ሆድ ይብሳኝ ነበር፣ በጣም አለቅስ ነበረ ማለት ነው። ከዛ የሆነ ሰዓት ላይ በቃ መሄድ ስላቃተኝ አዘሉኝ ማለት ነው። በማዘል ገባሁኝ። ስዑዲ ከገባሁኝ በኋላ ወደ ጁምአ ነበር ቀኑ፣ ጁምአ ነበር አስታውሳለሁ የገባሁት። ወደ ሆስፒታል ቅዳሜ ጠዋት ወሰዱኝ ማለት ነው። ቅዳሜ ጠዋት ሄድኩኝ። የሆነ መጀመሪያ የገባሁበት ሆስፒታል እግሬን ገና አየት ሲያደርጉት አፍረጠረጡትና ምንድን ነበር ያሉት? መቆረጥ ነው እድሏ ነበር ያሉት። እግሯን መቆረጥ አለባት ግዴታ ነው፣ ይሄ መዳን አይችልም አሉ። ወንድሜ ነበር ይዞኝ ሄደው እንደሱ ማለት ነው። ከዛ እሱም በጣም ደነገጠ። አይ አትቆረጥም አለ። ወደ ሌላ ሆስፒታል ሲወስደኝ እናፈርጣለን፣ እናፈርጥላታለን፣ ውስጡን እንትን እያደረግን በጨርቅ እናደርቅላታለን ምናምን አሉ። እሺ ተባለ። እንደዛ እንደዛ እያልኩኝ 15 ቀን ያህል ታከምኩኝ ሆስፒታል። በቃ ሙሉ ለሙሉ ቁስሉ ደረቀልኝ። እኔም አልሐምዱሊላ ብዬ ወር ከተቀመጥኩኝ በኋላ ወደ ስራ ሄድኩኝ። ስራ እየሰራን አልሐምዱሊላ አንድ አመታት ከ6 ወራትን አለፈ። የሆነ ሰዓት እኔ ሴትዮ ወደ መካ ልሄድ ነው ስትለኝ ሐሙስ ቀን ማታ ስራዬን ትቼ ወደ ቤት የመጣው። ስራዬን ትቼ ሳይሆን ያኔ እሷ እስከምትመጣ ድረስ እንደ ማንኛውም ቀን አማን ነው ብለን ልንቀመጥ ነበር የመጣ ነው ማለት ነው። ግን ስንመጣ እኔ ገባ ብዬ ልብሴን እንኳን ሳላወልቅ ተፍቲሽ ነው ኪሎ 80 የሚባል ነገር ሰማሁ። እንዲህ ምንድን ነው ተፍቲሹ ምናምን ስላቸው ኧረ እንደዚህ እንደዚህ ነው አሉ። ኪሎ 80 ነበርኩኝ እኔ ውጭ ላይ ያሉትን ሰዎች ሲጠይቃቸው ማለት ነው። በጣም ከባድ ነበርና ሱቢ ላይ ሲሄዱልን አልሐምዱሊላ ብለን ሱቢያችን ሰግደን ወደ መተኛት ነበር ያደረግነው። ልክ ተኝተን ዙሁር አልፎን ነቃን። ስንነቃ ኪሎ 80 በአንድ እግሯ እንደቆመች ናት። በኋላ እኔም ከነቃሁኝ በኋላ እንዲህ ምንድን ነው ብዬ ጓደኞቼን ማስነስቼ ተነሳስተን ሁላችንም እንትን ማለት ጀመርን። ከዛ የኛ ኢማራ ያለንበት ኢማራ እንደሚሰበር ነገሩን ማለት ነው። እየተሰበረ ነው ታችኛው ምናምን ሲሉን በጣም ደነገጥን። እኛም መደበቂያ ያኔ መሄድ አንፈልግም ወደ ኢትዮጵያ፣ ምክንያቱም ወደ ኢትዮጵያ መሄድ የማንፈልግ አንደኛው እስር ቤት ውስጥ ያለው ስቃይ እኔ ወንድሜ 10 ወሩ ነበር ከተታሰረ ማለት ነው። ከዛ በጣም ደንግጬ ስለነበረ ቁም ሳጥን ውስጥ ነበር የገባሁት። ቁም ሳጥን ውስጥ ለሁለት ገብተን ሲከፍቱት ያው አገኙን ማለት ነው። ጥይት ሽጉጥ ነበር የደቀኑብን። በጣም ያስጠላ ነበረ። በጣም ያው ወሰዱን። መኪና ውስጥ ሙከየፍ ዘግተው በጣም በቃ ሙከየፍ እንትን ብለውብን በጣም እንትን አሰቃይተውን ነበረ። ብቻ አልሐምዱሊላህ ረብል ዓለሚን ሁሉንም እንትን ብለን የሆነ በስማ የሚደረግበት ቦታ ደረስን ማለት ነው። በስማ የሚደረግበት ቦታ ላይ ወላሂ በጣም ነው የሚያስጠላው። ያየው ሰው ያውቀዋል። ብላጥ ነው፣ ከላይ ሙከየፍ አለ። ብርዱን አትጠይቁን። ምክንያቱም እኛም ደግሞ ልብስ አልያዝንም ነበር፣ በአንድ ልብስ ነበር የተያዝነውና ማለት ነው። ብላጡን አትጠይቁን። 3 ቀን ሙሉ ምግብ የሚባል ነገር የለም። የሆነ ሰዓት ላይ እኔ ምግብ ራሱ እርቦኝ ከጓደኛዬ ጋር የሆኑ ፖሊሶቹ ሲበሉ ሳይ እኔም ማየት ጀመርኩኝ እነሱን ማለት ነው። ከዛ በኋላ ላይ ምን ፈለግሽ አለኝ በምልክት። እራበኝ አልኩት። በቃ በምልክት እኔም ማለት ነው እራበኝ ብዬ ሳሳየው እዛ ጋር ጠብቂን አለኝ። ልክ ትራፊውን በፌስታል ዘርግን በእንትን በሱፍራ አንጥፎ ትራፊውን ይዞልኝ መጣ ማለት ነው። እርቦን ስለነበር ትራፊ ምናምን አላለም። ጥርግ አድርገን የበላ ነው እና ጥርግ እዛ 3 ቀናቶችን በስማ ቦታ አሳልፈን ወደ እስር ቤት ሄድን። ወደ እስር ቤት ስንሄድ ደግሞ መጀመሪያ ሁለት ሁለት በንጠን እያይዘን ገባን ማለት ነው። እኛ መጀመሪያም ስለነበርን አልጋም አግኝተን ነበር ማለት ነው። ከዛ ይዘን ገባን። ምግቡም ያው ያን ያህል አይደለም። ወደ በቃ ገባን እዛ እስር ቤት ውስጥ ግን ምንም ነገር ሳሙና ምናምን አያመጡልንም። እኛም ምንም ስለሌለን ሳሙናም አላመጡልንም፣ ምንም አላመጡ። አረ ሳሙና ይምጣልን ብለን መከራከር ጀመርን። እነሱ ምንም መስሚያ የላቸውም ነበረ በሰዓቱ ማለት ነው። እና በጣም እኛ ከብዶን ነበረ በጣም። ከዛ 8 ቀን 10 ቀን እዛ እስር ቤት ውስጥ ታሰርን። የዛን ሰዓት ግን ለራሳችን አንዳንድ አልጋ ይዘን ነበር። ወደ ሌላ እስር ቤት ሲያዘዋውሩን ግን እንደጠበቅነው ሆኖ አላገኘነውም። ሽንት ቤቱ በጣም ቆሻሻ ነው። ዙባለው ክላሱ አይታጠብም፣ ዙባለው አይነሳም። በጣም ያስጠላል። ምግብም የለም፣ ምግብም የለም። በጣም ከባድ ሁኔታ ነው። ልጆቹ ሲያለቅሱ በጣም ህፃንኛ እኔ 66 ህፃን ነበርን ያለሁበት ማለት ነው። እነሱ ሲያለቅሱ፣ እነሱ ከርበው፣ እነሱ ምን ብለው ሲያለቅሱ፣ እናት ስታለቅስ ማየት በጣም ይዘገንናል። እውነት ለመናገር ማለት ነው። በጣም ነበር የሚዘገንነው። እና ዱዓ ነበር የምናደርገው። ዱዓ በቃ ክርስቲያኑን በጸሎት እናንተ ጸሎት አድርጎ እኛም ዱዓ እናድርግ እያለን በቃ ዱዓ ነበረ የምናደርገው ማለት ነው። ተደፍተን ነበር የምንውለው የምናድረው። የሆነ ሰዓት ላይ በቃ እኛ ምንም መረረን በቃ ልጆቹም ተራቡ። ምክንያቱም አንድ ለሁለት ትንሿን ሀሊም ያመጡላቸዋል፣ ለሁለት ያካፍሏቸዋል እና በጣም ችግር ነበረ ማለት ነው። በጣም ያስጠላ ነበር የእስር ቤት ኑሮ ማለት ነው። አልሐምዱሊላህ ረብል ዓለሚን። እኔ ግን ብዙም አልቆየሁኝም። በ20 ቀኔ፣ 20 ቀን ግን ስል 20 ዓመት የተቀመጥኩ ነው የመሰለኝ ማለት ነው። በ20 ቀኔ መጣሁኝ ማለት ነው። ግን በዛውም አሁን ያሉ እስር ቤት ውስጥ ያሉ እህቶች ወንድሞች አሉ ማለት ነው። ትልልቅ ዩቱበሮች ለእነሱ ድምፅ መሆን አለባችሁ። እስር ቤቱ በጣም ስቃይ ነው። በጣም ህፃን ሴቶች በጣም ነው በቃ በጣም ስቃይ በጣም ስቃይ አለውና ማለት ነው። እና የሸዋዬ ዩቲዩብ ተከታታዮችም ደግሞ የኔን ዩቲዩብ subscribe በማድረግ አበረታቱኝ። እናም ክርስቲያኖቹም ጸሎት አድርጉ፣ ሙስሊሞቹም ዱዓ አድርጉ። በዱዓችሁ አትርሷቸው፣ አትርሱን። አገራችንም በጣም በሚያስጠላ ሁኔታ ላይ ነው ያለው በአሁኑ ሰዓት። ለሀገራችንም ደግሞ ጸልዩ፣ ዱዓ አድርጉ። ውድ ዩቲዩብ ተከታታዮቿ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አትበረታቱን። والسلام عليكم ورحمة الله وبركاته። አላህ ከእናንተ ጋር ይሁን። አላህ ይጠብቃችሁ።